ይህ እንቁ ምክሮች ነው። እንኳን በሰላም መጡ። ዛሬም እንደተለመደው ፍርሃትን ስለመጋፈጥ አንድ አስተማሪና ቆንጆ ታሪክ ይዤላችሁ መጥቻለሁ። ታሪኩን እስከ መጨረሻው ተከታተሉና በሕይወታችሁ ያላችሁን ፍርሃት እንድታስወግዱ ያግዛችኋል። አዲስ የሆናችሁ subscribe እና like በማድረግ ጀምሩ። አሁን ቀጥታ ወደ ቪዲዮ። በአንድ ወቅት በአረንጓዴ ኮረብታዎች መካከል በምትገኝ አንዲት ትንሽ መንደር ውስጥ አርጁን የተባለ ወጣት ልጅ ይኖር ነበር። አርጁን ወሰን በሌለው የማወቅ ጉጉቱ እና በጀብደኝነት መንፈስ ይታወቅ ነበር። ሆኖም አንድ ትልቅ ፍርሃት ነበረው። በመንደሩ ጫፍ ላይ ያለው ጥቁር ጫካ፣ እንግዳ የሆኑ ፍጥረታት ታሪኮች እና አስጨናቂ ድምፆች የመንደሩን ነዋሪዎች ያርዱና ያስፈሩ ነበር። የአርጁን ምናብም ይህን ባሰበበት ጊዜ ሁሉ አርጁን ይሮጣል። አንድ ቀን የመንደሩ አዛውንት ለልጆቹ አንድ ታሪክ ነገራቸው። በጫካው ውስጥ ስለተደበቀ ሀብት፣ ታላቅ ዕድል እና ደስታን ስለሚያመጣ ውድ ሀብት ነገራቸው። ታሪኩ የአርጁን ምናብ ሳበው። አርጁን ምንም እንኳን ፍርሃት ቢኖረውም በጫካው ውስጥ ያለው የሀብቱና የታላቁ ዕድል ሐሳብ አእምሮውን መሳብ መቆጣጠር ጀመረ። ቀናት ወደ ሳምንታት ተቀየሩ። እናም የአርጁን በጫካው ውስጥ ያለውን ሀብትና ዕድል የማወቅ ጉጉት ከፍርሃቱ የበለጠ ጠነከረ። አንድ ቀን በማለዳ ልቡ በቆራጥነት ተሞላና በእጁ ትንሽ ፋኖስ ይዞ ወደ ጨለማው ጫካ አቀና። ጥቅጥቅ ወዳለው የዛፍ ግርዶሽ ሲረግጥ ጥላዎች በዙሪያው እየጨፈሩ ነበር። በዝምታው ውስጥ የማይታወቁ ድምፆች ያስተጋባሉ። ልቡ በፍርሃት ቢመታም ወደፊት መሄዱን ቀጠለ። አርጁን ወደ ጫካው ጠለቅ ሲል በዝቅተኛ ቅርንጫፍ ላይ የተቀመጠ ጥበበኛ አሮጌ ጉጉት አገኘ። ጉጉቱ ፍርሃቱን የተረዳ ይመስላል። አርጁንም እንዲህ በማለት አነጋገረው። "ለምንድን ነው የምትፈራው ወጣቱ?" ብሎ ጠየቀው። አርጁንም ስለ ጫካው በሰፈር የሚወራውና በጫካው ስላለው ሀብትና ዕድል ሁሉንም የእርሱም ያለውን ፍላጎትና የጫካውን ፍራቻ ገለጸ። ጉጉቱም ራሱን ነቀነቀና ለአርጁን እንዲህ በማለት አስረዳው። ፍርሃት ጥላ ነው፣ የአእምሮ ፈጠራ ነው። ፊት ለፊት ተጋፈጠውና እንደምታስበው ኃይለኛ እንዳልሆነ ታያለህ። አንተም አድርገኸዋል። በጉጉት ቃላት ተበረታቶ አርጁን ጉዞውን ቀጠለ። በለስላሳ ወርቃማ ብርሃን ወደ ታጠረውና በሚያበራው ጠባብ መንገድ ላይ ወደ መንገዱን እንደቀጠለም አንድ የተለየ ዛፍ ተመለከተ። በአድናቆትም ጠጋ ብሎ በአትኩሮት ሲመለከት የወርቅ ቅጠሎች ያሉት አንድ የሚያምር ጥንታዊ ዛፍ ቆሞ ነበር። ከዛፉ ስር ትንሽ አበጥ ያለ ጉብታ ነበር። አርጁን ጌጣጌጥ እና ወርቅ ለማግኘት እየጠበቀ በሚንቀጠቀጡ እጆች ጉብታውን ቆፈረ። ይልቁንም ቀለል ያለ ጥቅልል አገኘ። መጽሐፉን ገልጦ እንዲህ አነበበ። ታላቁ ሀብት የሚገኘው በሀብት ሳይሆን ፍርሃትህን በመጋፈጥ በድፍረት ነው። በዚህ ጊዜ አርጁን እውነቱን ተረዳ። በጫካ ውስጥ ያደረገው ጉዞ የድፍረት ፈተና ነበርና ትክክለኛው ሀብቱ በራሱ ውስጥ ያገኘው ጥንካሬ ነው። ልቡም በጀግንነት ተሞልቶ የጨለማውን ጫካ አልፈራም እያለ ወደ መንደሩ ተመለሰ። ከዚያን ጊዜ ጀምሮ አርጁን የጀግንነትና የጥበብ ብርሃን ሆኖ ለሌሎች በማስተማር ፍርሃትን ማሸነፍ የሚቻልበት ብቸኛው መንገድ ፊት ለፊት መጋፈጥ ብሎ እያስተማረ ኖረ። አርጁንም ጉጉት የነገረውን የሚራን የፍርሃት ታሪክ ለጎረቤቶቹ በሙሉ እየነገረ ፍርሃትን እንዴት ማስወገድ እንዳለባቸው አስተማራቸው። የሚራን ታሪክም እንዲህ በማለት ያጫውታቸው ነበር። አረንጓዴ ኮረብታዎች መካከል በምትገኝ አንዲት ትንሽ መንደር ውስጥ ሚራ የምትባል ወጣት ትኖር ነበር። ሚራ በብሩህ ፈገግታዋና ወሰን በሌለው የማወቅ ጉጉት ትታወቅ ነበር። ነገር ግን ጨለማውን በጣም ትፈራ ነበር። ሁልጊዜ ማታ ፀሐይ ከአድማስ በታች ስትጠልቅና ጥላ በምድሪቱ ላይ ሲዘረጋ ፍርሃት ልቧን ይይዘው ነበር። አንድ ቀን ምሽት፣ በተለይ ጨለማ እና አውሎ ነፋሱ የበዛበት ቀን ምሽት ሲቃረብ በጥበባቸው የሚታወቁ ኤላራ የሚባሉ አሮጊት ሴት የሚራን ፍርሃት አስተዋሉ። ኤላራ ሚራን ወደ ቤቷ ጋበዘቻትና በእሳቱ አጠገብ መቀመጫ ሰጠቻት። ለሚራም ትንሽ ያጌጠ ሳጥን ሰጠቻትና በዚህ ሳጥን ውስጥ ብዙዎች ፍርሃታቸውን እንዲያሸንፉ የረዳቸው ነገር አለ፣ ዝግጁ ስትሆኚ ክፈቺው እና ታምር ታያለሽ አለቻት። ሚራ ሳጥኑን ወደ ቤት ወሰደችው። የማወቅ ጉጉቷ በጣም ጨምሮ ነበር። በዚያች ምሽት ነፋሱ ሲጮህ እና ዝናቡ በመስኮቷ ላይ ሲወረወር ሳጥኑን ለመክፈት ወሰነች። የሚገርመው ከውስጧ ትንሽ ሻማና ማስታወሻ ነበረች። ማስታወሻዋ እንዲህ ትላለች፦ ይህን ሻማ በጨለማው ሰዓት አብሩት እና የሚፈልጉትን ያገኛሉ። በሚንቀጠቀጡ እጆች ሚራ ሻማውን አበራች። ወዲያው ለስላሳው ሞቅ ያለ ብርሃን ጥላውን እየገፋ ክፍሉን ሞላው። ግን የበለጠ አስገራሚ ነገር ተከሰተ። በሚያብረቀርቅ ነበልባል ላይ ትኩር ብላ ስትመለከት በእሷ ላይ የመረጋጋት ስሜት ተሰማት። ብርሃኑ ክፍሉን የሚያበራ ሳይሆን የልቧን ጨለማ የገለለ ያህል ተሰማት። በሻማው ብርሃን በመበረታት ሚራ ወደ አውሎ ነፋሱ ለመግባት ወሰነች። ሻማው በእጇ ይዛ በመንደሩ ውስጥ አለፈች። ፍርሃቱ ቀስ በቀስ በእያንዳንዱ እርምጃ እየተበታተነ ሄደ። የሻማው ብርሃን ከእሳት ነበልባል ብቻ ሳይሆን ከውስጧ የሚበራ እንደሆነ ተረዳች። ሻማው ውስጣዊ ጥንካሬዋን እንድታገኝ ረድቷታል።
ከዚያ ምሽት ጀምሮ ሚራ ጨለማውን አትፈራም። ፍርሃት ጥላ ብቻ እንደሆነ ተረድታለች እና በትንሽ ብርሃን፣ ከሻማውም ሆነ ከውስጥ፣ ማንኛውንም ጨለማ ትጋፈጣለች። የእሷ ታሪክ በመንደሩ ውስጥ ተሰራጭቷል። ሌሎች የራሳቸውን ውስጣዊ ብርሃን እንዲያገኙ እና ፍርሃታቸውን እንዲጋፈጡ አነሳስቷል። በማለት ለጓደኞቹ ሁሉ ያጋራቸውና በሕይወታቸው በሙሉ ያላቸውን ፍርሃት አሽቀንጥረው እንዲጥሉ ያስተምራቸው ነበር። 1. ፍርሃትን ተቀበል። ፍርሃት ብዙ ጊዜ የሚከብድ ይመስላል፣ ነገር ግን ፊት ለፊት መጋፈጥ እንዳለብህ የማታውቀውን ውስጣዊ ጥንካሬ ያሳያል። ሚራ መንገዷን ለማብራት ሻማውን እንደተጠቀመች ሁሉ ፍርሃቶችዎን ለመቋቋም እና ለማሸነፍ የሚረዱዎትን መሳሪያዎች እና ዘዴዎችን ማግኘት ይችላሉ። 2. ውስጥህን ፈልግ። ሁሉም ሰው የውስጥ ብርሃን፣ የብርታትና የድፍረት ምንጭ አለው። አንዳንድ ጊዜ እርሱን ለማግኘት ትንሽ እገዛ ያስፈልግዎታል፣ ግን ሁልጊዜ እዚያ ነው። በራስዎ እና በችሎታዎ ይመኑ። 3. ትንንሽ እርምጃዎችን ውሰድ። ሚራ በሻማዋ ወደ ውጭ ትንሽ እርምጃዎችን እንደወሰደች ሁሉ ፍርሃትህን አንድ እርምጃ መፍታት ትችላለህ። እያንዳንዱ ትንሽ ድል በራስ መተማመንን ይፈጥራልና የፍርሃትን ኃይል ይቀንሳል። 4. ከሌሎች ጥበብን ፈልጉ። የበለጠ ልምድ ካላቸው ምክር እና ድጋፍ ከመጠየቅ ወደኋላ አትበል። የኤላራ ጥበብ ሚራን መርቷታልና በተመሳሳይ አማካሪዎች እና ጓደኞች ጠቃሚ ግንዛቤዎችን እና ማበረታቻዎችን ሊሰጡ ይችላሉ። 5. ብርሃንህን አካፍል። አንዴ ፍርሃትህን ካሸነፍክ ልምድህን እና ጥንካሬህን ለሌሎች አካፍል። የእርስዎ ጉዞ ሌሎች የራሳቸውን ፍርሃቶች እንዲጋፈጡ በማነሳሳት ሊረዳቸው ይችላል። 6. ፍርሃት ጊዜያዊ መሆኑን ተረዳ። ፍርሃት እንደ ጥላ ጊዜያዊ እና ብዙ ጊዜ የተጋነነ መሆኑን አስታውስ። በትክክለኛው አስተሳሰብ እና መሳሪያዎች ወደ ጨለማ ሁኔታዎች ብርሃን ማምጣት ይችላሉ። እነዚህን ምክሮች በመቀበል ልክ ሚራ እንዳደረገው ፍርሃቶችዎን ወደ የእድገትና የለውጥ ዕድሎች መለወጥ ይችላሉ። ጥረታቸውን ዕውቅና ይስጡ። ድካማቸውን እና ትጋትዎን እንዳዩ እና እንደሚያደንቁ ለማሳወቅ ትንሽ ጊዜ ይውሰዱ። ቀላል "ለምታደርጉት ነገር አመሰግናለሁ።" አንድ ሰው ከፍ ያለ ግምት እንዲሰማው በማድረግ ረጅም መንገድ ሊወስድ ይችላል። ራስን መንከባከብን አበረታቱ። ራሳቸውን እንዲንከባከቡ አሳስቧቸው። ጥሩ መስራት አንዳንድ ጊዜ አድካሚ ሊሆን ይችላል እና ለእነሱ መሙላትና የራሳቸውን ደህንነት መንከባከብ አስፈላጊ ነው። አስታውስ፣ ሚራ ፍርሃቷን አሸንፋ ብርሃኗን እንዳካፈለች በማኅበረሰባችን ውስጥ ጥሩ የሚሰሩ ሰዎች በደመቀ ሁኔታ እንዲበሩ ማበረታቻና ድጋፍ ያስፈልጋቸዋል። ቃላቶችዎ እና ድርጊቶችዎ ነበልባላቸውን በሕይወት እንዲቆዩ የሚያደርግ ብልጭታ ሊሆን ይችላል። በእኛም በአንዳንዶቻችን ዘንድ አይጥ የሚፈራ አለ፣ የሆነ በልጅነታችን ተጽዕኖ የፈጠረብንን ነገር የሚፈራ አለ። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። በሕይወታችሁ ያለባችሁን ፍርሃትም እንደምታስወግዱ አምናለሁ። Subscribe፣ like ማድረግዎን እንዳይረሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ ደህና ሁኑ።